ዮሐንስ ሄደ ዮርዳኖስ።
ስሜ ገብረ መስቀል ነው። የመጣ ነው ከቅዱስ ሚካኤል ማህበርተኛ አባል ነኝ። በየአመቱ የሰረገላ ሰሪዎች ፕሮግራም አለና ማህበራት አለና ሰረገላ እየሰራን አስተምሮታዊ ያላቸው ሰረገላዎችን የምናቀርብ ከኪዳነ ምሕረት፣ ከአራዳ አካባቢ ሚካኤል፣ እንደገና ቁጥር 2 ሚካኤልም አለ። ከዛ ማህበራት ተወጣጥተን የምንሰራ እና ከሰረገላ ማህበራቶች ሰረገላውን ከሚሰሩት ማህበራቶች ውስጥ እኔ አንዱ አባል ነኝ። የስራ ድርሻዬ ዲዛይን ማድረግ ነው። የተለያየ ድርሻ አለነ ሁላችን ከፋይናንስ ጀምሮ ብር ማሰባሰብ፣ በጉልበት መስራት እና ከጀመርነው ወደ 10 ዓመት 12 ዓመታችን ነው። በየአመቱ ያው ሁላችን የሚጠበቅብን ድርሻ እያደረግን የበለጠ የጎንደር ጥምቀት እንዲያምርና ህዝቡ የሆነ አስተምሮታዊ ነገር ይዞ እንዲሄድ በማሰብ እነዚህን መሰል ተምሳሌትነት ያላቸው በየአመቱ እንሰራለን ማለት ነው። በየአመቱ የምንሰራው ይለያያል። አሁን ይሄ የኖህ መርከብ ነው። በወቅቱ በኖህ ጊዜ የነበረውን ብዙ ነገር የተወሰነ ፍጥረት እንዲተርፍ ያደረገው የኖህ መርከብ ነው። ሁለተኛ የእመቤታችንም ተምሳሌት ነው እና እሱም ብለን መርከብ እንሰራለን። መርከብ ብዙ ጊዜ ከምንሰራቸው ሌላውን ብንቀያይርም መርከብ ግን ምን ጊዜም ይኖራል። ያን በማሰብ ነው መርከብ የምንሰራው። ከመርከቡ ጀርባ ይሄ የምናየው ኢትዮጵያ በሌሎች ዓለማት የተገጣጠመ እምነት የላቸውም። አሁን ለምሳሌ እስራኤላውያንን ብንወስድ ከአብርሃም በፊት፣ ከአባታችን አብርሃም በፊት ማለት ነው፣ የፓጋን የነበሩ፣ ጣዖት አምላኪ ምናምን የነበሩ፣ ኢትዮጵያኖች ግና ቀደምት መጀመሪያውንም በሕገ ልቦና ጸንተው የሚኖሩ ናቸው። ከሕገ ልቦና በኋላ ሁለተኛ ደግሞ በሕገ ኦሪት እግዚአብሔር ኢትዮጵያንም ስለሚወዳትም ስለፈቀደም በተለያየ ምክንያት አድርጎ ታቦተ ጽዮን ወደ ኢትዮጵያ እንድትገባ አድርጎ፣ ሶስተኛ ደግሞ ከሁሉ ሀገር ቀድማ በባኮስ አማካኝነት የኢትዮጵያ ጃንደረባ በነበረው ሕገ ወንጌልንን ከ40 ዓመት ቀድማ ኢትዮጵያ ሂዳን የተቀበለች እና እግዚአብሔር ኢትዮጵያን ስለሚወዳት በራሱ ስርዓት በነበረው እግዚአብሔራዊ ስርዓት ምንጊዜም የተሻሉ ነገሮች እንድታገኝ እግዚአብሔር ያመቻችላታል። እና አሁን ከጀርባ የምንሰራው የምታዩት ተምሳሌትነት ነው። ይሄ እየገባ ሲወጣ የነገስታቶች አለባበስ የተቀያየረ እንደዚህ ኮከብ ቅርጽ አለ፣ ይሄ መስቀል ቅርጽ አለ። መጀመሪያ ላይ ይሄ መሰዊያ ይወጣል፣ መስዋዕት የሚያቀርብ ሰው ይቀርባል። በሁለተኛው ሲወጣ ታቦተ ኦሪትን ያወጣል። በሶስተኛው ደግሞ መስቀልና መንበረኛ ስለማይከፍት የቤተክርስቲያን መንበር ቅርጽ አለ። እሱን ይዞ መጾር መስቀል በትረ መስቀል ይዞ እንደዚህ ካህን የዲያቆን ልብስ ለብሶ ይወጣል።
ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ።
ይህኛው ሁለተኛ ሰረገላ ነው። አሁን ካወጣ ነው ወደ ሶስተኛ ዓመቱ ነው አሁን ሲወጣ። መሀል ያለችው ቅዱስ ቤተክርስቲያን ናት። ቅድም እንደነገርኩሽ ቅዱስ ቤተክርስቲያን የኢትዮጵያ ተምሳሌትነት አላት። በቤተክርስቲያን የተለያየ ማህበረሰብ እንደሚኖር፣ በቤተክርስቲያን ውስጥ የተለያየ አስተሳሰብ ያለው ሰው ሁሉ እንደሚኖር፣ ኢትዮጵያ ደግሞ ትልቅ ቦታ ሆና በውስጧ ከ30,000 ታቦት በላይ ያላት አንድ ትልቅ ደብር ማለት ናት። እና ኢትዮጵያን ታች ያሉትን ጋምቤላዎች፣ አፋሮች፣ ቤኒሻንጉል ምናምን ምናምን እንደዚህ ታች አሏል። ታች ያሉት ከቤተክርስቲያኗ ውስጥ በስራ ያሉ ማለት ናቸው። እነዚህ ጅብ ማለት እኛ ከኛ መሀል ወንድምም እኛም ልንሆን እንችላለን። ሆዳም የሆኑ ለሀገራቸው የማያስቡ ምናምን እነዛን ሰዎች የሚመድቡ ናቸው። ይሄ ነው ይሄ ነው ምናምን ሳይሆን ማንኛውም ሰው በሆዱ ተገዝቶ ሀገሩን የሚበድል ቤተክርስቲያን የሚበድል ከሆነ ተምሳሌትነቱ ጅብ ነው። ያው almost unconscious የሆነ ዝቅ ያለ አስተሳሰብ ያለው የወረደ ንቃተ ህሊናው የወረደ አይነቱ ያነ ነው። ይህኛው ተኩላው በእነዚህና በነዛ መካከል ያለ ትንሽ ንቃት ያለው ተጠቃሚ የሆነ፣ ከጅቦች ከፍ ያለ ተጠቃሚ የሆነ ግን ዞሮ ዞሮ እንስሳ የሆነ ማለት ነው። ሶስተኛው ግን ከጀርባ ሆኖ ከነዚህ በኋላ ሆኖ፣ ምክንያቱም ኢትዮጵያ ውስጥ የሚፈጸሙ ማንኛቸውም እያንዳንዳቸውን ነገር ከድሮ ሲሰራባት የነበረውን ነገር ሁሉ ብናስብ ለእያንዳንዱ ኢትዮጵያ ለሚደርሰው ነገር ሁሉ የባዕዳን የምዕራባውያንም የሌሎችም እጅ ከጀርባ አለበት። በማንኛውም እንደዚህ በኃይለሥላሴ ስልጣን መውረድ ብትወስጂ፣ ደርግና ህወሓት፣ በህወሓት በኤርትራም ዙሪያ በኢትዮጵያም በምናምን ሁሉም ብትወስጂ ከጀርባ እነዚህ አይነት መሰሪዎች ኢትዮጵያ ምንጊዜም እንድትኖር የማይፈልጉ ሁልጊዜ እንደዚህ አይነት ተኩላና ጅብ የሆኑትን እኛ ደካማ የሆኑ ሰዎችን እየተጠቀሙ ኢትዮጵያን ሀገሮች የሚጎዱ ሰዎች ምንጊዜም አሉ። እና ከነዚህ ጀርባ ሆኖ ባለአእምሮ የሆኑ ከእንስሳ የተሻለ ዓላማ ያላቸው በአስተሳሰብም ከኛ የተሻለ ንቃት ከነሱ ማለት ነው የተሻለ ንቃት ያላቸውን ሰዎች አሁን በእርግጥ ገሃድ እየወጣ መጥቷል። እነሱን ለመወከል ነው። የዛኔ ስንሰራው almost የራሳችን ጠብ ነው እንጂ ማን ነው የሚያጣላን ከጀርባው የምንለውን አናውቅም ነበር። አሁን ይህኛው ድባብ አይደለም፣ ዓለም ናት። ከተለያየ ዓለም ቀስት ወደ ኢትዮጵያ ይወረውራሉ። እዛ ጸረ አንድነት፣ አሁን ያነኛው ጸረ አንድነት የሚል ነው የሚተኩስ። ያ ጅብ አንድነት የሚበታትን ተልኮ ይዞ ነው የሚሄድ። ተኩላው ለጅቡ ፍራንክም ለሆዱ የሆድ ነገር ይሰጠዋል። ወደ ኢትዮጵያ እሱን ይዞ ይሄዳል ነው። ይሄኛው ደግሞ አላቸው ጸረ አንድነት፣ ጸረ ሀብተ መንፈስ ቅዱስ ምናምን ከተለያየ angle።
ዮሐንስ፣ ዮሐንስ ሄደ ዮርዳኖስ። ዮሐንስ፣ ዮሐንስ ሄደ ዮርዳኖስ።
ይህኛው ሰረገላ ስናወጣው ወደ 7 ዓመት ነው የወጣ በወቅቱ። አሁን እንዲያውም ይህኛውን በዛው ለሌሎች ግንዛቤ እንድትሰጡ የምንፈልገው ግን እኛ ከመንፈሳዊ ይዘት አንጻር ነው። አሁን ለምሳሌ መንበረ ማርቆስና መንበረ ተክለ ሃይማኖት የሚባል አለ። እኛ መንበረ ተክለ ሃይማኖት ነን፣ ኮፕቲኮች ደግሞ መንበረ ማርቆስ ናቸው። እነሱ መንበረ ማርቆስ ስለሆኑ ሌላ ሀገር መንበረ ማርቆስ ተከታይ የሆነ ካለ እምነታዊ በዓል ሲኖራቸው እንደ አረብ ኤሚሬትስ ማለት ነው። አረብ ኤሚሬቶች አሁን የራሳቸው የአረብ ኤሚሬት ካርታ አላቸው። እኛም ስርዓቱ ኤርትራ ያለው የተዋሕዶ ስርዓት መንበረ ተክለ ሃይማኖት ነው እስካሁን። እኛም ደግሞ መንበረ ተክለ ሃይማኖት ነው። እነሱ የቅዱስ ያሬድን ዜማ ነው የሚያዜሙ፣ እኛም የቅዱስ ያሬድን ዜማ ነው የምናዜም። ልክ እንደዛ በመንፈሳዊ ይዘት ነው እንጂ ሰው ከፖለቲካ ጎን እንዳያየው ማለት አሁን መግለጽ የምፈልገው ሌላ ሰው ብዙ ሰው ስለጠየቀን ነው። ሌላ ሉዓላዊነቷን ምናምን ያን የምናውቀዋለን ሁላችንም ሉዓላዊ ሀገር ናት። ግን ያን share የምናደርገው የጋራ የሆነ ነገር ስላለን ያን መሰረት አድርገን ነው። የእነሱ ጥምቀት በዓል አከባበር ታቦት አላቸው፣ እኛም ታቦት አለን። እንደነገርኩሽ ከ30 ዓመት በፊት የነበረው ታሪክ አንድ የሚያደርገን ታሪክ ነው። ከዛ በኋላ የመጣው እንትኑም ቢኖርም ውስጣዊ መንፈሳዊ ማንነታችን ግን አንድ አይነት ነው። ያን ስለሚያካትት ነው ሙሉ ካርታ አድርገን የምናወጣው። ሱዳን ለምሳሌ መንበረ ተክለ ሃይማኖት ተከታይ ብትሆን አብረን ጨምረው ነበር። ለምሳሌ እዚህ የምታየው ስዕል የእመቤታችን መቋዲሾን ሁሉ ይጨምራል። ሶማሌን አየሽ፣ ይህ ኃይለሥላሴ ኢትዮጵያን ጥለው ወደ እንግሊዝ በተሰደዱ ጊዜ የተሳለ ስዕል ነው። ከኢንተርኔት ላይ አነስተን ነው የሳልነው። የዛ አሁን መቋዲሾ ላይ ሶማሌ ክልል ያሉ ቤተክርስቲያኖች ምናምን ሁሉ የሉም። አሁን ቤተ መቅደሶች ሁሉ እነዛ ቢኖሩ ኑሮና ሶማሌ ላይ መንበረ ተክለ ሃይማኖት ቢኖር ኑሮ ይህንን ካርታ ልንሰራው እንችል ነበር። ያ ማለት የሶማሌንን ፑንትላንድንን እንትን ተሻማነ ሉዓላዊነቷን የሆነ oppose አረግነ ማለት ሳይሆን፣ ስለዚህ ፊት ለፊት ያለው የጥምቀተ እኛ ክርስቶስ ተጠምቆ እኛን ሁለት በኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለት ጊዜ ነው የምንወለደው። አንዴ ከስጋ፣ ሁለተኛው ደግሞ ከመንፈስ እንወለዳለን። ከመንፈስ ስንወለድ በ40ኛው ቀን ሰው ሁለቴ ነው እንግዲህ ትልቅ እንደ ሰርግ የሚቆጠርለት ክርስትናና ሰርጉ ነው። ክርስትና ስንነሳ በ40ኛው ቀን ወንድ፣ ሴት በ80ዋ ትነሳለች። በ40ኛው ቀን በ80ው ቀን ስንነሳ ሁለተኛ ከእግዚአብሔር ተወለድን ማለት ነው። የዛኔ ማተመ ህቡዕ የሆነ የስላሴ ማተም ይደረግብናል። እኛ ከመንፈስም ከስጋም ነው የምንወለድ ብለን ስለምናምን፣ ሁለተኛ ደግሞ የመጀመሪያውን ጥምቀት በሐዋርያት ስራ ላይ የተጠመቀ ባኮስ ነው፣ ኢትዮጵያዊ ነው። ያን ስላለ ያንን ግንዛቤ ይሰጣል ብለን በተምሳሌት አድርገን ያው ጥምቀቱን በዛ ከዛ ባሻገር እንደዛ ነገር ነው።
ዮሐንስ፣ ዮሐንስ ሄደ ዮርዳኖስ።
የዮሐንስ ራእይ ነው። እያንዳንዱን ነገር አባቶች እናማክራለን። ከኛ የተመደቡ ልጆች አሉ። እነሱ ጉዳዩን አይተው አባቶችን አማክረው ነው የምንሰራ። ዝም ብለን አንሰራም። እና ይህን የሰራንበት ምክንያት አሁን ካላት የኢትዮጵያ ፈተና ነው። ከምዕራባውያን ፈተና አለባት። አሜሪካም አሁን በግልጽ የምታደርገው ሁላችን እናውቃለን።
Even በባለፈው ወቅት የነበረው በተለያየ ቦታ በ NGO በእምነት በምናምን የሚዋጉነ ብዙ ነው። ይህኛው ደግሞ አሁን አብሶ በገሃድ በሆነ ግልጽ በሆነ ነገር የሚያደርጉትን ተጽዕኖ ብዙ ነው እና ከመጽሐፍ ቅዱስ ስንፈልግ ይህኛው more ተመሳሳይ ሆኖ አገኘ ነው። እና ትንቢቱ የተነበየው ለእመቤታችን ነው በጥሬው። ዘንዶ የተባለው ሄሮድስ ነው። ምጥ ተይዛ ልትወልድ 12 ከዋክብት አክሊል የሆነላት የሚለው የእመቤታችን ተምሳሌት ነው። ዘንዶ ሄሮድስ ነው። ወደ በረሃ ሸሸች የሚለው ደግሞ ወደ በረሃ ተሰደደች የሚለው ነው። የእመቤታችን ተምሳሌት ነው። ሁለተኛው አንድምታ በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አንድምታ መጽሐፍ አላት። ዝም ብላ በጥሬው ብቻ እንትን አትልም። በአንድምታው ደግሞ አውሬው የሚለው ሰባት ራሶች የሚላቸው ሰባቱ ኃጣው የሚባሉ አሉ፣ ታላላቅ ኃጢአቶች የሚባሉ። አሁን እነዚህ አጽራር እነዚህ ሰባቱ ራሶች ማለት ነው። አሁን ግብረ ሰዶም አዲስ አበባ የተስፋፋ ነው። ቅትለተ አቤል የሚለው ወንድም ወንድሙን የሚገለው እሱም እንደምናየው ነው። ከዛ ውጭ ደግሞ ሞተ ዘካርያስ የሚለው ብዙ ካህናት አሁን ቅዱሳን ናቸው። ሰው አይገሉም፣ መሳሪያ አይይዙም፣ እግዚአብሔር ማገልገል ነው። መስዋዕተ እግዚአብሔር እኛ ታቦት ቀርጸን መስዋዕተ እግዚአብሔር የሚያቀርቡ ሰዎች ናቸው። ምንም ነገር የለባቸውም። እነሱን መግደል ትልቅ ኃጢአት ነው። ኢትዮጵያ ውስጥ አሁን እነዚህን በማናውቃቸው ቅድም ባሳየውሽ ኃይሎች the whole ሰባቱ ኃጣው የሚባሉ ለአውሬው እንደራስ የሆኑ ማለት ነው። አንድምታውን ነው የምነግርሽ። አሁን ይህ ለዛ መንፈስ ኢትዮጵያ ውስጥ እንዲኖር እነዚህ ሰባት ኃጢአት ዋና ዋናዎቹ ናቸው። ግብረ ሰዶም ማለት በተመሳሳይ ጾታ የሚደረግ አጸግብሮታዊ ነገር ነው። ያን ተፈጥሯዊ አይደለም፣ biological ም አይደለም፣ negative energy ነው። በቃ አሁን ሰይጣን መንፈሱ እንዲያድር ከእግዚአብሔር ከእውቀት ከንቃተ ሕሊና ውጭ የሆኑ ኃጢአቶች ኢትዮጵያ ውስጥ እንዲሆን ይፈልጋሉ። ያን የሚፈልጉበት ምክንያት ደግሞ እኛ ደሃ ሆነንም የተሻለ ህይወት እንዲኖር አይፈልጉም። ደሃ ሆነን እንኳን በመንፈሳዊ እንድንጠቀም አይፈልጉም። ሁለመናችን ደም ግባታችን ሁሉ መስለብ መውሰድ ነው የሚፈልጉ እነዛ ሰዎች። አንደኛው ትርጓሜው እነዚህ ሰባት ራስ የሚላቸው ሰባት ሀገራት ናቸው፣ ታላላቅ ሀገራት። 10 ቀንዶች የሚላቸው 10 ሀያላን ነገስታት ናቸው። ከላይ አልጻፍንበትም እንጂ ከላይ አርማጌዶን የሚል ነበር። የደቂቀ እግዚአብሔር አርማጌዶን የሚል አሁን የታሪክ ሽሚያ ሊኖር ይችላል። አሁን እስራኤላውያን አርማጌዶን እስራኤል ላይ ሊሆን ነው ምናምን ምናምን ብለው የሚያምኑ ይኖራሉ። ግን ለኢትዮጵያ አርማጌዶኑ አሁን ነው። ሴቲቱ ጭንቅ ተይዛ ልትወልድ ነበር ይላል። ተምሳሌትነቷ እንደነገርኩሽ የእመቤታችን ተምሳሌትነት ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ተጨንቃ ልጆችን ትወልዳለች ነው የሚል አንድምታው። ተጨንቃ ልጆችን ትወልዳለች። እነዛ ልጆች ለመውለድ አምጣ መከራ አይታ ምን ብላ እንደምትወልድ ሁሉ አስተምራ አንጻ ከስር ጀምራ ተጨንቃ ትወልዳለች። ያን አውሬ መንፈስ ወይም ሰይጣን እነዛን ልጆች ያሰናክላቸዋል፣ ወይ ተሐድሶ ያደርጋቸዋል፣ ወይ ብርሃናዊ ዓለም ያደርጋቸዋል፣ ወይ ምናምን ይዞባት ይሄዳል። ልክ እንደዛ ማለት ነው። እኛ ይህንን ሶስቱን ቅድም የነገርኩሽ የእመቤታችን ትርጓሜ የቅድስት ቤተክርስቲያንን ትርጓሜ ያዝነውና ኢትዮጵያ ወደ 40,000 ታቦታት ያላት ሀገር ናት። እንደነገርኩሽ 40,000 ታቦታት አሁን minimize ብታደርጊው አንድ ትልቅ ቤተክርስቲያን ናት በቃ ኢትዮጵያ። እና አሁን ይህ ሰባት ራስ ያለው ዘንዶ ያቺ ኢትዮጵያ ናት። ምጥ ተይዛ ነበር፣ ተጨንቃ ልትወልድም ነበር የሚል አሁን ኢትዮጵያ ያለችበት በታሪክ ኢትዮጵያ አሁን ያለችበትን አይነት ነገር ሁና አታውቅም። አሁን ጭንቀት ላይ ናት፣ ምጥ ላይ ናት። ወንድ ልጅም አሕዛብን በብረት በትር ይገዛቸው ዘንድ የተባለትን ወንድ ልጅ ወለደች የሚለው እኛ የሆነ በሆነ angle ስሜት ሰጠን ማለት በብረት በትር ምናምን ያሉ ድሮ እናቶች ምናምን የሚነግሩን ነገር አለ አይደል? ዓለምን ምናምን እንደዛ ያን እንደዚህ ፊት አረግ ነው almost ከትርጉም ሳይጣላ ማለት ነው። ቀንዶቹ ስልጣናቸው ከዛ አንጻር ነው ወደ ኢትዮጵያ ነው የሚያይ። ኢትዮጵያ አሁን ምጥ ላይ ናለች ብሎ ይሻለው። አገር ምጥ ላይ በምትሆንበት ሰዓት ደግሞ የተለያዩ ጀግናዎች ይወለዳሉ ምናምን ነው። አሕዛብን በበትር በትር ይገዛቸው ዘንድ የተባለትን ወንድ ልጅ ወለደች አይልም መጽሐፉ። ግን ዋናው ተምሳሌትነት የእመቤታችን ነው። አንድምታው ደግሞ በቤተክርስቲያናችን ያለው የቤተክርስቲያን ነው። ቤተክርስቲያን ደግሞ ኢትዮጵያ 40,000 ታቦት ያላት አንድ ትልቅ ቤተክርስቲያን ማለት ናት። አሁን ምጥ ሰዓት ላይ ናት። ምጥም ተይዛ ሴቷ ተጨንቃ ልትወልድ ጮኸች የሚለው፣ ሚካኤልና ዘንዶ ተዋጉ የሚለው ቅዱስ ሚካኤል የጀርባ አለ። ሊያሸንፋቸው አልቻለም። ዘንዶም ተጣለ ነው። መጨረሻም ይጥሉታል። በሚካኤል እናምናለን እንደሚጥለው።
ዮሐንስ፣ ዮሐንስ ሄደ